ግን ምን ነበራቸው? መጀመሪያ ባዶ ምን አላቸው? ማሰሮ። ባዶ ምን አልኳችሁ? ዘይት አልባ ማሰሮ አላቸው። ዘይት የሌለው ማሰሮ አይበራም፣ አይነድም። ባዶ ማሰሮ ይዘዋል። ምንድን ነው ይሄ ምሳሌ? ሙሽራ የተባለ መድኃኒታችን ኢየሱስ ክርስቶስ ነው። ባልና ሚስት ስንት አካል ናቸው? አቤት ክርስቶስ ሙሽራችን በዮሐንስ ራእይ ምዕራፍ 21 ላይ እንደተገለጸው የእኛ ሙሽራ አምላካችን ክርስቶስ ነው። እኛና እሱ በስጋውና በደሙ አንድ ሆነናል። በአባትና በልጅነት የጸጋ ተዋህዶ ተዋህዶናል። አንድ ነን። አሁን እኛ የመንፈስ ቅዱስ ማደሪያዎችም ነን። ስለዚህ እኛ እኮ የጸጋ ተዋህዶ አለን ከአምላካችን ጋር አንድ አካል የምንባልበት መንፈሳዊ ደረጃ ላይ ነው ያለነው። ክርስቲያኖች ጸጋችንን ስናውቅ እግዚአብሔር በእኛ ያድራልና። ተመልከቱ፣ እኛ በሙሽሪት እሱ አምላካችን ክርስቶስ በሙሽራ ተመስሏል። ምስጢሩ ደግሞ አሁን ያልኳችሁ ነው። እና ሙሽራው በመጣ ጊዜ ባዶ ማሰሮ የያዙ ሰዎችም አስገባን ይላሉ። ባዶ ማሰሮ ማለት ምን ማለት? ማሰሮ ሃይማኖት ብቻ ማለት ነው። ምን ብቻ አልኳችሁ?
ሃይማኖት ብቻ።
ሃይማኖት ብቻ።
ብቻ።
ሃይማኖት ብቻ ይዘዋል። አንዳንዶቹ በጸጋው ድነናል ብለው በዚህ የተዘናጉ፣ በጸጋ መዳን ማለት ምን ማለት እንደሆነ ያልገባቸው፣ ሌሎቹ በጥላቻ ምክንያት አላበሩትም። ዘይት አልባ ናቸው። ሃይማኖት አላቸው፣ ምግባር የላቸው። ምን አላቸው? ምን የላቸው? እነዚህ በአጋንንት ይመሰላሉ። ቅዱስ ጴጥሮስ እንደሚነግረን አጋንንት ሃይማኖት አላቸው። አጋንንት ምን አላቸው? እንዲያውም ባይገርማችሁ አልፎ አልፎ ይጸልያሉ። ለምሳሌ አሁን ስንት ሰዓት ነው? አሁን ሞባይላችሁን ዘግታችኋል ጎበዞች። ስንት ሰዓት ነው? በእኔ ሰዓት 1 ሰዓት ለስንት ደቂቃ እንደሚቆዩ አልነገረንም እንጂ ኤጲፋኒዎስ ካላቸው ሃይማኖት የተነሳ አጋንንት ከ1 ሰዓት ጀምሮ አደገኛ ጸሎት ላይ ናቸው። ተንበርክከው ነው የሚጸልዩ ሁሉ አጋንንቱን ነው የምላቸው። እና እኔ ሳስበው እንግዲህ ከምሽቱ 1 ሰዓት አካባቢ ሰይጣን አሳስቶኝ እንዲያረኩ ማለት ራሱ ሰይጣን በሳቅ የሚፈርስ ይመስለኛል። ምክንያቱም እሱ ራሱ ጸሎት ላይ ነው። ኤጲፋኒዎስ ይህን ይናገራል። ሃይማኖት አላቸው፣ ጋዳ ጋዳ ብለው ያመሰግናሉ። ግን ምን የላቸው? አቤት ምግባር የሚባለው መካከል አንዱ ትልቁ የሰው ልጅ የምግባር ሁሉ ምሰሶ የሚባለው ፍቅር የላቸው። ፍቅር ስለሌላቸው፣ በጎ ምግባር ስለሌላቸው የእግዚአብሔርን መንግስቱን አይወርሱም። ልክ እንደ አጋንንቱ ሁሉ የሚንበረከኩ የሚጸልዩ በየመስጊዱ በየቤተ ክርስቲያኑ በየአዳራሹ አምላካቸውን የሚጠሩ ለአምላካቸው ጉልበታቸውን የሚያደክሙ በስግደት በጩኸት ጉሮሯቸው እስኪሰነጠቅ ስለ አምላካችን እንሰብካለን እያሉ ፍቅር የጎደላቸው ሰዎች፣ ፍቅር የጎደላቸው ሕዝቦች እነሱን እግዚአብሔር አላውቃችሁም ይላቸዋል። ከዚህ ይሰውረን። እንዲያውም ቅዱስ ጳውሎስ ይህንን ሲያጠናክር ምን ይለዋል? በአንደኛ ቆሮንቶስ መልእክቱ ምዕራፍ 13 ላይ በሚገርም ምናልባት ደግሞ እኛን በሚያስደነግጥ መልኩ እንዲህ ይላል። ተመልከቱ። በመላእክት ልሳን ብናገር፣ በምን ልሳን አለ? ባስልዮስ የተባለ ቤተ ክርስቲያናችን ሊቅ የመላእክትን ቋንቋ አተርጋውን ይለዋል። አተርጋውን ምን አልኳችሁ? በማቴዎስ ወንጌል ምዕራፍ 22 ላይ ደግሞ እኛ ከሞትን በኋላ እንደ መላእክት ነው የምንኖረው። ቋንቋችን ምን ይሆናል ማለት ነው? አቤት ጊዜው ደርሶ ባየ ነው። ለምን መሰላችሁ? እግዚአብሔር በሰማይ አንድ ቋንቋ ብቻ የሚያናግረን። ምናልባት አማርኛን፣ ትግርኛን፣ ኦሮምኛን፣ ወላይትኛ፣ ከምባትኛን፣ ጉራጌኛ ምናምን ይዘን ብንሄድ እዛስ ሶማሌኛው፣ እንግሊዝኛው፣ ፈረንሳይኛው ቢቀጥል አስቡት። እዚያም በቋንቋ ምክንያት መቧደናችን አይቀርም። የዲያብሎስ መንግስት ስላልታወቀ በሲኦል ላይ ስለ ቋንቋ ምንም አልተጻፈልን። ምናልባት እዚያም በቋንቋ ሊያቧድን ይችል ይሆናል። ሲኦል ውስጥ እንኳን ክፉ ነዋ።
በእግዚአብሔር መንግስት ግን የመላእክትን ሕይወት ከኖር ነው። ምናልባት የግዕዝ ሌላ ስም ሆኖ ይሆን ገና አላወቅኩ፣ አልደረስኩበትም። አተርጋውን ይለዋል የመላእክትን ቋንቋ። ደግማችሁ ይህንን ቋንቋ ስሙት እስኪ። ማን አልኳችሁ? አተርጋውን ይባላል ቋንቋ። የመላእክትን ልሳን ብናገር ፍቅር ከሌለኝ ምንድን ነኝ አለ?
ከንቱ ነኝ።
አቤት?
ከንቱ ነኝ።
ፍቅር ከሌለኝ ከንቱ ነኝ። ኢየሱስ በልዩ ልዩ ቋንቋ አናገረን እያሉ ተከታዮቻቸው እሳት ይዘው ከወጡ፣ ገጀራ ይዘው ከወጡ፣ ሰው ከገደሉ ችግር አለ። የሚጸልዩበት ቋንቋ ፍቅር አልሰራም ማለት ነው። የሚጸልዩበት ቋንቋ ከአፍ ወደ ጆሮ የሚደርስ እንጂ ወደ ልብ የሚገባ አይደለም ማለት ነው። እንኳንስ ይህን ሰው ሰራሽ አጋንንታዊ ቋንቋ ይቅርና የመላእክትን ቋንቋ እንኳን ብናገር ፍቅር ከሌለኝ ከንቱ ነኝ አለ። እደግመዋለሁ፣ እናንተም ድገሙት። ፍቅር ከሌለኝ ምንድን ነኝ አለ?
ከንቱ ነኝ።
ይሄው አምስቱ ሴቶች በር ላይ ደርሰዋል እኮ፣ ሙሽራውን በአካል አግኝተውታል እኮ። ግን ዘይት የላቸው። ሁሉ ነገር ሞልቷል። ሃይማኖት አላቸው፣ የሃይማኖት ፍቅር አላቸው። ሃይማኖቱን ይወዱታል። ኧረ በለው፣ በሃይማኖታቸው ለመጣማ አንገታቸውን ይሰጣሉ። የሰው ልጅ ፍቅር ግን የላቸው። እግዚአብሔርን እየወደዱ የሰውን ልጅ መጥላት ዘይት አልባ መሆን ነው። ዘይት የሌላቸው ደግሞ በሩ የተዘጋባቸው ሰዎች ናቸው። የመንግስተ ሰማያትን በር ካልከፈተልን ጸሎታችን፣ የመንግስተ ሰማያትን የገነትን በር ከፍቶ እኛን ማጽደቅ ካልቻለ ሃይማኖታችን፣ የኛ ጾም፣ የኛ ጸሎት፣ የኛ ቅዳሴ ጥቅሙ ምን ሊሆን ይችላል? ምንም። ስለዚህ አሁን ከሃይማኖታችን ጋር ክርስቲያናዊ ፍቅር ግድ ያስፈልገናል። የዚህ ዘመን ፍቅር አንዳንድ ሊቃውንት፣ የዘመኑ ሊቃውንት በዝንጀሮ ፍቅር ይመስሉታል። በምን ፍቅር አልኳችሁ? ዝንጀሮ ትዳር አላቸው ታውቃላችሁ አይደል? አላቸው። የእንስሳት አጥኚዎች ይህን ያውቃሉ በደንብ አሳምረው። እና አንዲት ዝንጀሮ ወንድና ሴት ልጆችን ብትወልድ ብትሞት ወንድ ልጇን በጀርባዋ አታዝል። በጀርባዋ የእናትነትና የልጅነት ፍቅራቸውን እናትና ልጅ እንዳይገልጡ በእናትነት ስሜት ልጇን በጀርባዋ ብታዝል ወንድየው ይቀራል። ስለዚህ እሷንም ልጇንም አንቆ ነው የሚገድላቸው አባትየው ማለት ነው። ለሚስቱም ለልጁም መያዝ ነው። እኔ በቤተሰብ በእናትና በልጅ በሀገርም ደረጃ በሃይማኖት ቤተሰብ ደረጃ ፍቅር ጠፍቶ ቅናት ከነገሰ ይሄ ማህበረሰብ ሰው ሳይሆን ዝንጀሮ ነው የሚሆነው። ከዝንጀሮ ወይም ከጦጣ ቺምፓንዚ ከሚባለው ነገር መጣ ከተባለ ይሄ ሊገልጠው ይችል ይሆን? ምናልባት ዳርዊን history ይሄን ታሪኩን ምንድነው መላምቱን ቢያስተካክል ፍቅራችንን አይቶ ተፈጥሯችንን ሳይሆን ፍቅራችንን አይቶ ቢሆን እንዴት ጥሩ ነበር መሰላችሁ። እንዲህ የቅናት ፍቅር ከመጣ እሱ የዝንጀሮ ነው። እውነተኛ ፍቅርስ ከክርስቶስ ብቻ አይደለም። የክርስቶስን ፍቅር ብዙ ጊዜ ተምራችሁታል፣ አልነካሁትም። ልዩ ፍቅር ነው እሱ ጋር ደግሞ ያለው። ግን እስኪ እንዲያው ከሱ ሌላ ፍቅር እንመልከት። ለምሳሌ ርግብን ተመልከቱ። በሕይወቷ አንድ ባል ብቻ ነው የሚኖራት። ባል እያልኩ በሰው ቋንቋ ልናገረው ተባዕት ማለት ነው። አንድ ባል ብቻ። አባ ጊዮርጊስ ዘጋስጫ እንደውም ይህንን ሲገልጠው ምን ይላል? በጣም ልዩ ፍቅር ያላት ወፍ እንደሆነች ርግብን ሲመሰክርላት ባሏ ከሞተ በኋላ ልክ ሴቶች ጥቁር ልብስ እንደሚለብሱት ሁሉ ባይገባም የሐዘን ምልክት አላት ርግቧ። ወበጽፍራ ትሴጽር ልሳና ይላል። በጥፍሯ ይህንን ምላሷን ታደማለች። ይሄ ምልክት ነው። ሌላ ተባዕት ከመጣ ምላሷን ታሳያለች። ሐዘንተኛ ነኝ ማለት ነው። እዚህ አፏ አካባቢ ምልክት ታሳያለች፣ የቁስል ምልክት። እሱ ሐዘንተኛ ነኝ ማለቷ ነው። ስለዚህ ሌላ ተባዕት የሚባል ነገር አታውቅም። ይገርማል። ከሞት በኋላ ሕይወት አለን ብለው የማያምኑ ርግቦች እንኳን ለሞተ ጥንድ እንደዚህ፣ ወንዱም እንደዚህ ነው። በነገራችን ነው።
እንዲያው እኔ እንዲያው ርግብን ስለተጻፈ በእኛ መጽሐፍ አነሳን እንጂ ኧረ ይሄ በክፉ የሚመሰለው ተኩላ ራሱ በሕይወቱ ሌላ ሴት አያውቅም፣ እሷም ሌላ ወንድ አታውቅም። ተኩላ ራሱ በፍቅር ደረጃማ ከተመዘን ከዚህ ከአውሬው ሁሉ በታች እኮ ነው። ከተኩላ እንኳን በታች ነው። አስቡት። እንኳን ለሞተ ፍቅር ይቅርና አሁን አሁን በረዘመ ስልክና በፌስቡክ account ምክንያት ስንቶቹ ተፋቱ መሰላችሁ? በሕይወት እያሉ እኮ መግባባት ሲችሉ፣ መነጋገር ሲችሉ ፍቅራቸው የት ላይ ነው? መልካም መሬት ላይ ያልተዘራ ትዳር፣ መልካም መሬት ላይ ያልበቀለ ፍቅር፣ መልካም ልብ ላይ፣ መልካም ሰብዕና ላይ፣ ሃይማኖት ላይ ያልበቀለ ያልተዘራ ፍቅር መጨረሻው እሾህ ነው፣ አያምርም። እናም ተመልከቱ፣ ፍቅር እንስሳት ላይ እንኳን እንደዚህ የበረታ ሆኖ እናገኘዋለን፣ በተወሰኑት ማለት ነው። እንደው ጥቂቱን እስኪ እንዲያው የእኛን ፍቅር ተመልከቱ። ሰው ቢሄድ ሰው ይመጣል አይደል? አቤት አንዳንዶቻችሁ እንደው በፍቅር የተጎዳ ሰው ለማጽናናት ብለን እንዴ እሷ ብቻ መሰለች እንዴ ሴት ሆና የተፈጠረች? እውነት ነው። በእርግጥ ማጽናኛ ነው። ሌላም ሴት አለች እኮ ይባላል። እሱ ብቻ አይደለም እኮ ወንድ፣ ሌላም ባል የሚሆን ስንት ወንድ አለ ብሎ ይሄ እውነቱ ይነገራል። ስለዚህ ምናልባት በሆነ አጋጣሚ ጥንዶች ቢለያዩ፣ ፍቅረኛሞች ቢለያዩ ሌላ ሴት ትመጣለች፣ ሌላ ወንድ ይመጣል፣ ችግር የለውም። እኛ ፍቅርን በፍቅር እንተካለን፣ ፍቅርን በፍቅር እንለውጣለን። የእግዚአብሔር ፍቅር የኢየሱስ ክርስቶስ የአምላካችን ፍቅር ግን የሚለየው ፍቅርን በፍቅር ያልለወጠ ያልተካ በመሆኑ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ልዩ ፍቅር ነው። እስኪ እዩት። የሉቃስ ወንጌል ምዕራፍ 15 ላይ እስኪ ተመልከቱት። ልዩ ፍቅሩ 100 በጎች አሉት ብሎ ራሱን በባለ ሀብት ምሳሌ ይገልጣል። 100 በጎች ያሉት ሰው አንዱ ጠፋበት። 100 በግ ስላለኝ አሁን አንዷ በዚህ ደቂቃ ውስጥ ስለምትወልድ በጠፋበት ይጥፋ፣ የራሱ ጉዳይ፣ ለምን ከመንጋው ተለየ ብሎ አልተወው። አንዳንዶቻችሁ 1000 ብር ይዛችሁ 5 ሳንቲም ብትወድቅባችሁ ለማጎንበስ ብትፈልጉ እንኳን ማንሳት ስለምታፍሩ እና 50 ሳንቲም 10 ሳንቲም ቢወድቅ ይመስለኛል ነው እንደ ራሴ አይቼው ላናነሳው እንችላለን እኮ። ለ1 ሳንቲም ለ5 ሳንቲም ጎንበስ ብሎ ማንሳት ሊከብድ ይችላል። በተለይ ባለሀብቶቹም እኛ አንዶችን ላይመለከት ይችላል። ለ5 ሳንቲም ጎንበስ አይለው። ምን ልላችሁ ፈልጌ ነው፣ አምላካችን ክርስቶስ 100 በጎች አሉት። ከመቶዎቹ አንዱ የሰው ልጅ ጠፋ፣ እኛ ጠፋ፣ ከገነት ወጣ። 100 በጎች አሉ ብሎ በ99ኙ አልተደሰተም። የጎደለውን አንዱን የሰው ልጅ ያለ እረፍት በንጽህና በዮሐንስ ራእይ ምዕራፍ 4 ቁጥር 8 ጀምራችሁ እስኪ ተመልከቱ። ሌትና ቀን ሳያርፉ ቅዱስ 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 እያሉ የሚያመሰግኑት ቅዱሳን መላእክት በንጽህና እያመለኩት እያለ በንጽህና የማያመልከው፣ ሃይማኖቱን የሚክደው፣ ያውም በጤፍና በዱቄት በእላቂ ጨርቅ ምክንያት እግዚአብሔርን የሚከዳውን ሰው ፈልጎ ከሰማይ መጣ። በጎቼ ቢጠፉ በጎቼ በግ ይወልዱልኛል ብሎ ሌላ አላሰበም። ይሄ ማለት ምን ማለት ነው? እንደው በምሳሌ ወደ ሰው ብናመጣው፣ ለምሳሌ ሔዋን ቃየልንና አቤልን ወለደች። በሴት ምክንያት ተጣሉ፣ አቤል ሞተ። ይገርማችኋል። እንደው የእግዚአብሔርን ፍቅርና የሴት ፍቅር፣ የእናት ፍቅር እስኪ እንድታነጻጽሩት ፈልጌ ነው። 100 ዓመት አልጋ ለይተው ኖሩ አዳምና ሔዋን በሐዘን ምክንያት። እኔ የምወልዳቸው ልጆች እንደዚህ ሞት የሚቀማኝና መቃብር የሚነጥቀኝ ከሆነ መውለድ በአፍንጫ ይወጣ፣ እኔ አልፈልግም ብላ ሔዋን ከአዳም ተለይታ 100 ዓመት ኖራለች በሐዘን። ስንት ዓመት አልኳችሁ? የእውነት ሐዘን፣ በጣም አዝናለች። በኋላ ቅዱስ ገብርኤል መጥቶ በገድለ አዳም እንደምናየው አዳም አቤል ልጃችሁ እኮ በእግዚአብሔር እጅ ተጠብቆ ነው ያለው፣ ፈርሶ በስብሶ አልቀረም። ሞት ማለት መጥፋት፣ ፈርሶ በስብሶ መቅረት አይደለም፣ በእግዚአብሔር እጅ ነው ያለው። ስለዚህ እባካችሁ ውለዱ፣ ተዋለዱ፣ ከሐዘናችሁ በርቱ አላቸው። ከ100 ዓመት በኋላ እሺ ብለው ሴትን ወለዱ። ማንን ወለዱ?
ሴትን።
ሴት ማለት ምን ማለት ነው? እንግዲህ ሔዋን አማርኛ ተናጋሪ ብትሆን ይመስለኛል ምትኩ የምትለው ይመስለኛል። ግን ያው እንግዲህ በትርጉም ሴት ተባለ። ምትክ፣ የአዳም ምትክ፣ የአቤል ምትክ ማለት ነው። አሁን ዋናውን ነገር እንዴ አሁን አቤል አፈሩ ይቅለለው እንጂ ከዚህ በኋላ ማን ያስበዋል? ልጅ ቢሞት ልጅ ተወልዷል እኮ አይደል እንዴ? አቤል ቢሞት አቤልን የመሰለ ሌላ ደግ ልጅ ተወልዷል። ስለዚህ አቤል መቃብር ውስጥ ፈርሶ በስብሷል። ሌላ ልጅ ከማህፀኗ መጥቷል። ከሐዘኗ ተጽናንታለች። አቤልን ረስታለች። ሴትን ወዳለች፣ ወልዳለች። ልጅ በልጅ ተተካ። የልጅ ፍቅር በልጅ ፍቅር ተተካ ማለት ነው። እኛንስ እግዚአብሔር አምላካችን ክርስቶስ እንዴት አየ? ዮሐንስ 3:16 ምን አለን? ዮሐንስ ሲነግረን የእግዚአብሔር ፍቅር ዓለሙን እንዲሁ ወደደ በማለት እንዲሁ። ይሄ ሲብራራ ምን ማለት ነው? እኛ ዕፀ በለስን በልተን ሞትን፣ ዕፀ በለስን በልተን የሞት ሞት፣ ስጋችን ወደ መቃብር ነፍሳችን ወደ ሲኦል ሄደ። ተመልከቱ፣ እኛ ወደ ሰማያት መሄድ ተሳነን። አምላካችን ክርስቶስ ግን እኛ ወደ ላይ መሄድ ስለተሳነ እሱ ወደ ምድር መጣ። እንዲሁ በሰማይ ሆኖ እኛን ወደ ነበርንበት መመለስ ይችላል። ግን መቃብራችንን ተቀብሮ፣ ሞታችንን ሞቶ፣ ሕመማችንን ታሞ፣ ረሃባችንን ተርቦ፣ ቁስላችንን ቆስሎ እኛ ልንቀበለው የሚገባንን መከራ እሱ ተቀብሎ ያዳነን እኮ ልዩ ፍቅር ስላለው። ሔዋን ልጅ ቢሞት ልጅን በልጅ ተክታለች። እሱስ ሰው ሲበድል ሌላ ሰው መፍጠር ይችላል አይችልም? ክርስቲያኖች፣ ይሄ አመፀኛ ሰው ይሄው እንዲያውም አትብላ ያልኩትን ዕፀ በለስ በልቶ አምላክነት ሲሻ መፈንቅለ መንግስት ሲያደርግ ይዤዋለሁ እንደወደቀ ይቅር ብሎ እኮ እኛን መቃብር ላይ ፈርሰን በስብሰን መርሳት ይችል ነበር። ግን ምን አለ እግዚአብሔር በነቢዩ ኢሳይያስ ምዕራፍ 46 49 ላይ ቁጥር 16 ጀምሮ ስትመለከቱት እነሆ እናት የወለደችውን ትረሳ ይሆናል። እነሆ እናት የወለደችውን ትረሳ ይሆናል። ጽዮንም አለች እግዚአብሔር ረስቶኛል። በእውኑ እግዚአብሔር ይረሳል? አይረሳም። እናት የወለደችውን ልጅ ትረሳ ይሆናል፣ እኔ ግን አልረሳሽም፣ በእጄ መዳፍ ቀርጬሻለሁ ይላል። እኔ ግን አልረሳሽም፣ በእጄ መዳፍ ቀርጬሻለሁ። ሁለት ትርጉም አለው። አንደኛ እግዚአብሔር ሁሉንም በቃሉ ፈጥሯል። በቃሉ ሰውን ግን በእጁ ሰርቶታል። በምኑ ሰርቶታል? ይሄን ሰማይና ምድር የሰራው በቃል ነው። ከሰማይ እኮ እኛ እናንሳለን። ይሄን ግዙፍ ሰማይ፣ ይሄን ግዙፍ universe፣ እኛ universe እንላለን፣ አንድ ብቻ multiverse ነው የሚባለው። ከአእምሮ በላይ ነው ይሄ ዓለም በራሱ ብቻውን። ግን እሱን የሰራው በቃል ብቻ ሁን ብሎ ነው። እኛን የሰራን ግን ለክብራችን ሲል ጭቃ ይዞታል። ጭቃ ከጭቃ አቡክቶ ሰራ ማለት አይደለም፣ ልብ በሉ። ለክብራችን ግን እኛ ኩሎ አሳምሮ በእጆቹ እንደሰራ ነው የተገለጠ። በምኖቹ? አቤት፣ ማንንም ከፍጥረት ወገን እኮ ያለው የለም። ዘፍጥረት 1:26 እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን ምን እንበል ነው የሚለው? አቤት፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን ነው፣ በአርአያውና በአምሳሉ በእጁ ነው የሰራን። እኛ አንድ በእጄ መዳፍ ቀርጬሻለሁ ሲል እሱ ነው። ሁለተኛ በእጄ መዳፍ ቀርጬሻለሁ ሲል ምን ማለቱ ነው ካልን ተመልከቱ ልዩ ፍቅሩን። ዳናትና አዴራ በሚባሉ ሁለት ችንካሮች ተቸንክሮ ቀኙና ግራው እጁ ደምቶ ቆስሎ በደሙ የጻፈን፣ በደሙ የገዛን፣ በቁስሉ ገንዘብ ያደረገን፣ እንደገና በደም የወለደን የደም ልጆቹ ስለሆንን በእጄ መዳፍ ሰርቼሻለሁ አለ። በችንካር እንደገና ሰርቼሻለሁ ሲለን ነው። ክብር ምስጋና ለእሱ ይሁን። ይሄ ጸጋ ነው እንግዲህ። ድሮ በእጁ ሰራን፣ አሁንም በእጁ ደግሞ ሰራን። መስቀል ላይ ቀራንዮ ላይ በፍቅር ሰራን። ያኔ በእጁ ዛሬ በፍቅር እንደገና ሰራን። ተሰቅሎ ማለት ነው። ታዲያ የማይበድል ፍጥረት መፍጠር ሲችል ደግሞ መላእክት ያሉት ሲሆን እኛን በደላችንን ረስቶ ይቅር ብሎ እስከ መቃብር ድረስ የሚከተለን ምን ቢሆን ነው? እናት እኮ ይሄው አየን የወለደችውን ትረሳለች ሲሞት። እናት እኮ ይሄው የወለደችውን በሞት ምክንያት ብታጣ እንደገና በዘር በሩካቤ ምክንያት ሌላ ልጅ ስትወልድ ደስ ይላታል።
ከሐዘኗም ትጽናናለች። አምላካችን እግዚአብሔር ግን እኛ በነፍስና በስጋ ሞተን እንደረሳን ሊተወን አልወደደም። በልዩ ፍቅር ከሰማያት መንበሩ ዝቅ አለ፣ ወደኛ መጣ። እዚህ ምድር ላይ ተስፋ አልባ የነበርን ሰዎችን እንደገና ቅዱስ ቄርሎስ በሃይማኖተ አበው እንደተናገረ ወረደ ከመ ያዕርገነ ለነ ሀበ ሀገሩ አርያማዊ ሀበ ሀሎ ወላዲሁ፣ የሰማይ አባቱ ወዳለበት ወደ አርያም ወደ ሰማይ ይወስደን ዘንድ እሱ ወደ ምድር መጣ፣ እኛም ወደ ሰማይ ሄድን ይላል። በልዩ ፍቅሩ ወደ ምድር መጥቶ ወደ ሰማይ ይወሰደን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው። ልዩ ፍቅር ይሄ ነው። ያለ ጥቅም የወደደን፣ ያለ ጥቅም የወደደን፣ ያለ ጎሳ የፈጠረን፣ ጎሳ ሰው ነው የፈጠረው። እሺ ትምህርቴን እንዳይሰፋብኝ በዚሁ ሳጠቃልል ፍቅራችን አጋንንትን እንኳን ያቃጥላል። ትክክለኛ ጠበል ቦታ ላይ የሰማሁት አንድ ነገር አለ። ትክክለኛ ስላቸው ያው ሐሳዊ አጥማቂዎች ስላሉ ነው እንጂ ሐሳዊ ጠበል የለም። እሺ በዚህ ጉዳይ ላይ ደግሞ አንደኛ ጊዜው፣ ሁለተኛ እናንተ አይምሯችሁ እንዴት እንደሆነ ስለማይታወቅ ብዙ ማለት ይከብዳል። ለማንኛውም በአንድ ጠበል ቦታ አንድ ሰው እየተጠመቀ ይጮሃል፣ ሰይጣኑ ይጮሃል እና ሃይማኖትም የለውም ይሄ ሰው፣ ፍቅርም ምንድን ነው ሌላ ጥሩ ነገር የሚባል ነገር የለው፣ ሃይማኖት የለውም ባጭሩ። ሌላ በጎ ነገር ግን አለ፣ ሃይማኖት የለውም። እና ጠበል ውስጥ ምንድነው ተብሎ ሲጠየቅ ሰይጣን ነኝ አለ። እየሰማችሁ እዚህ ጠበል ውስጥ ሲለፈልፍ መጨረሻው ባጭሩ ስነግራችሁ በጣም የሚጠሉት ወንድሞች አሉት። በጣም የሚጠሉት መርዝ ሁሉ ሊሰጡት ይፈልጋሉ ይላል። ለካ እንዲህም አለ፣ መርዝ ሊሰጡት የሚፈልጉ ወንድሞች አሉት። እና ለምን አደርክበት ሲባል ባጭሩ እነሱ እንዲህ እንደሚያደርጉት እያወቀ እንኳን ይወዳቸዋል። ምን ይላቸዋል? በዚህ ምክንያት እዚህ ጠበል ላይ ባይመጣም የመኖር ተስፋ የለኝም ይላል ሰይጣን። የገረመኝ ነገር እሱ ነው። ስለሚወዳቸው በፍቅሩ ብቻ ተመልከቱ፣ አላጾመውም አስበላዋለሁ ይላል። የሚገርም እኮ ነው። ሃይማኖቱን ቅዳሴ፣ ቁርባኑ ምን ይሄ የሚታሰብ አይደለም። ደግሞ በዚህ ምክንያት እንደው ፍቅር ብቻ ነፃ ያወጣል እንዳትሉ። አህዛብ እኮ ፍቅር አላቸው፣ ሃይማኖት ግን የላቸውም። አይድኑማ። ፍቅር ብቻውንም አያድንም፣ ሃይማኖት ያስፈልጋል። እና በፍቅሩ ምክንያት ሲያቃጥለኝ ስለሚኖር እዚህ ጠበል ላይ ባይመጣም የመኖር ተስፋ የለኝም ነበር፣ ግን ወጥቻለሁ ሲል ሰማሁት። ለካ ብናውቅበት ክርስቲያናዊ ፍቅር ሲኖረን ከኛ ላይ አይደለም፣ ከሰዎች ላይ አይደለም፣ ከሀገርም አጋንንትን የሚያወጣ የፍቅር ኃይል ነው ያለን ማለት እኮ ነው። ይህንን ክርስቲያናዊ ፍቅር የሰጠን እግዚአብሔር በድጋሚ ስሙ ይክበር ይመስገን። የሚያቃጥል አጋንንትን የሚያቃጥል፣ በአጋንንት ላይ አለቃ ለመሆን በአጋንንት ላይ ስልጣን እንዲኖረን ከፈለግን የፍቅር ልብ ያስፈልገናል። አምላካችን እግዚአብሔር በጎውንና መልካም የሆነውን መሬት ልብ፣ መሬታዊ ልብ ለሁላችን ያድለን።